እንደው ገዳዬ ነው፣ እንደው ምምነው ገዳዬ ነው፣ ገዳዬ ነው። ትልቅ ሽማግሌ ለሰላም የቆመ አንተም ተው አንተም ተው ብሎ የሚያስታርቀው የግራና ቀኙ ሆን መስሎ ታየ ነው።
ይህ ጊራና ቲዩብ። ጊራና ቲዩብ subscribe፣ like በማድረግ የደወል ምልክቷን መጫን አይዘንጉ። ጊራና ቲዩብ።
ከነሐሴ እስከ ጥቅምት 21 የኢትዮጵያ ጥምር ኃይሎች ጋር በጋራ የጠላትን ኃይል እየተፋለመ እስከ ደሴ አፈግፍጎ የነበረው የደምሌ አራጋው ጦር ጥቅምት 26 2014 ዓመተ ምህረት በባቲ ቆርጦ በመግባት ከጥቅምት 26 እስከ ታህሳስ 8 ከብትን ኃይል እስከ ክፍለ ጦር አደረጃጀቶች በመመከትና በመበተን በሽምቅና ደፈጣ ውጊያ ታሪካዊ ጀብዶችን የፈጸመው ይህ ጦር ታህሳስ 8 2014 ታሪክን በክንዱ ጽፎ አካባቢውን ነፃ ያወጣ መሆኑን ተከትሎ ዛሬ ደግሞ ጉዞ ወደ ግንባር ታህሳስ 13 2014 ዓመተ ምህረት።
ሰላም ጤና ይስጥልኝ። የጊራና ቲዩብ አድማጭ ተመልካቾቻችን እንደምን ሰነበታችሁ? ጥቅምት 21 ደሴ ከተማ፣ ጥቅምት 22 ኮምቦልቻ፣ ጥቅምት 23 ባቲ፣ ሁሉም በጠላት እጅ ገቡ። ከነሐሴ 8
2013
የጁንታውን ኃይል እስከ ጥቅምት 21 መከላከያና ልዩ ኃይሉ ሲያፈገፍግ አብሮ እያፈገፈገ በጥምረት ሲዋጋ እየኖረው የጊራናው ሽርጥ ለባሹ ፋኖ ደሴ ላይ ሲደርስ ግን ወደኋላ ማፈግፈግን ጠላ። የጊራናው ሽርጥ ለባሹ ፋኖ መስራችና አመራር የሆኑት ሻምበል ደምሌ አራጋው ለጦሩ አዲስ ትዕዛዝ አወረዱ። ጉዟችንን በደጋን ባቲን አድርገን ወደ ሰሜን ኢትዮጵያ እናደርጋለን፣ ቆርጠን ካልገባን ድል የለም ሲሉ ትዕዛዝ ሰጡ።
እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን። መልካም ቆይታ።
እዚሁ ነኝ፣ አልሄድም። በቃላት ሊገለጽ አይችልም። በጣም ከባድ ነው። እኔ ባለቤቴ ሞቶብኛል። እኔም ይሄን ቤት የለፋንበት ቤት ስለሆነ ቤቴን ትቼ የሚሄዱ ስላልፈለኩ እዚህ ሁሉን ነገር ጠብቃለሁ ብዬ ቤት ቀረው። ህዝባችን ከመንግስት ጋር ነው ይላሉ፣ ጸባችን እናንተ ጋር፣ እኛ ምንም እናንተ ጋር ጸብ የለንም ይላሉ። ግን ዕቃ እያጋዙ መጨረሻ ላይ ያው ወደ ግለሰቦች ገብተው እኔ አሁን እዚህ ይሄ የምታየው ቤት ብዙ ንብረት ብዙ ነገር የሆንኩበት ቤት ነው። መፍቻ ይዘው መጥተው፣ መኪና ይዘው መጥተው ኮምፎርቱን፣ አንሶላውን፣ ቴሌቪዥኔን ያለውን ያው ወሰዱ። መኪና አምጥተው ጫኑ። ምንም ማድረግ ህዝብማ ምን አለን ይባላል። 5 ብር ከኪስ ፈትሸው የሚወስዱ አውሬዎች ናቸው። አውሬዎች ናቸው። ሰው ስር የላቸው። ህዝቡን ስብሰባ ይጠራል። እኔ ሄጄ አላውቅም። ስብሰባ ይሰበስባሉ ግን አይደለም።
ያው ጦርነት ይዞት የሚመጣው ኢኮኖሚያዊና ሰብአዊ እንትን ነውና ከዚህ አንጻር ምን በኢኮኖሚው ላይ ምን አድርሷል ብለው ያስባሉ?
ነገር አስከፊ ነገር ምንም በቃ ያዩትን ነገር ሁሉ ነው ጭነው የሄዱት።
ሰብአዊ ጥቃቱስ?
ሰብአዊ ጥቃቱ ያው እኛ ላይ ቤት ይፈተሻል። መሳሪያ ያላቸው መሳሪያ አምጡ ነው። ቤታችን ሁሌ ይፈተሻል። ሁሌ በመሳሪያ ሁሌ ሁሌ ነው የሚፈተሸው። ዛሬ የፈተሸው ነገ አይመጣም። እነሱ ምክንያቱም ምክንያታቸው ተጠቁመን ነው እንዲህ ብለን ነው ብለው ይመጣሉ፣ ያምሱታል። በቃ ሁሌ ሁሌ የተፈታሾች ነው እና
ምን ያህል ጊዜ በዚህ ሁኔታ ቆያችሁ?
እንግዲህ ከነሐሴ 3 ነው የገቡት እነሱ።
በቃ ትናንት ከትናንት ወዲያ እስከገቡ ድረስ ሁሌም ስቃይ ነው። እግረኛ በጣም ህዝቡ ተርቦ ተጋግዘን ተጋገዝን ያለው ከሌለው ሁሉም አንድ ቢሆን በአሁኑ ሰዓት ሁሉም አንድ ነው። ያለውም የሌለውም አንድ ነው። ግን ያለን ተካፍለን እግዚአብሔር የተመሰገነ ይሁን። ጥሩ አባት አሉን፣ አባታችን አሉ። ምንም እሳቸውን ሳናመሰግን የእሳቸውን እድሜ ሳንለምን፣ አዎ አቡነ ኤርሚያስ፣ አቡነ ቄርሎስ፣ አባ ኃይለ ገብርኤል ጥሩ አባቶቻችን አሉ።
ሴት ኖት፣ ለሴቶች ይቀርባሉና እንዴት ነው ያ ነገር ሴቶች ላይ ይሄ ደረሰ የሚባለው? በተለይ ጾታን መሰረት ያደረገ በደሎች በሰፊው አሉ ይባላል።
ያው የሴት ጥቃት በየቦታው እንሰማለን።
እዚህ ወልዲያ ውስጥ
እዛ ተደፈሩ ይባላል። ያው አልቅሰን ዝም ነው ምንም እናደርገው ነገር ከማልቀስ ውጭ የምናደርገው።
አሳዛኝ ነው። ከተማውንም ስንገባ ጀምረን ያየነው ነውና
አሳዛኝ አሳዛኝ ባዶ
ሁሉም ተዘጋግቷል። ይሄ የሆነው ከምን አንጻር ነው?
ምን አወደሙት እነሱ።
ስለወደመ።
አዎ ወደ ቤት የተዘጋ ቤት ይሰበራል፣ መኪና ይቀርባል፣ ተጭኖ ይሄዳል። እና እግዚአብሔር የተመሰገነ ይሁን።
እንደ ወልዲያ ማህበረሰብ አባልነትዎት ማህበረሰቡ አሁን ላይ ምን ያስፈልገዋል? ምን ማለት ከማን ምንስ ይጠበቃል? ስለ ወደፊትስ ምን እንትን የሚሉት ነገር አለ?
ስለ ወደፊት በቃ እኛ አንድነታችን ጠብቀን ያው አሁን እንግዲህ በአዲስ አይምሮ ወደ ስራ ገብተን ከተማችንን ማነቃቃት፣ በቃ የወደመችውን ከተማችንን እንደገና አድሰን እንደ አዲስ ወደ ስራ መግባት። ምንም መነሻ የለንም። ምንም መነሻ የለንም። አሁን ይሄ ትራንስፈርመር የኔ ነው፣ በግሌ የገዛው ነው። ከዛ ውስጥ ዘይት የሚስቡ ሰዎች ናቸው። እኛ አሁን እዚህ ውስጥ አሁን ምን እንደው አሁን ታውቀዋለህ፣ አሁን እዚህ ነዳጅ ያለበት ታስባለህ። ከዛ በመሳቢያ ስበው ባዶ አድርገውታል። ትራንስፈርመሩን በሙሉ ብዙ ውድመት ደርሷል። ወልዲያ ላይ ስለቆዩ በቆዩ ሰዓት ችግሩ እየባሰ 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 ግን
ቃለመጠይቅ ለመደረግ ማለት ፈቃደኛ ስለሆነ እጅግ በጣም ነው የማመሰግነው። ግን ማስተላለፍ የሚፈልጉት ነገር መክሩትም ነገር ካለ የመጨረሻ እድል እንትን በልና እንቋጨው።
ያው በቃ እኛ አንድነታችንን ጠብቀን በቃ እግዚአብሔር አንድነታችንን መጥቶ እግዚአብሔር ሰላም ነው። በቃ ሀገራችን ሰላም ትሆን። የሰላም ዋጋው ትልቅ ነው። የሰላም ዋጋው በምንም አይገለጽም። የሰላምን እጦት ተፈትነናል እኛ እና ያው እግዚአብሔር ሀገራችን ሰላም ያድርገው። በቃ ሁሉም ሰው በያለበት ወደ ስራው ተሰማርቶ ከተማችን እንደነበረች መጡ አባታችንን አቡነ ኤርሚያስን እኒህን አባቶች ማመስገን እፈልጋለሁ። እድሜና ጤና ይስጣቸው። ይሄን ነው።
እጅግ በጣም አመሰግናለሁ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድማለም መንግስት ወጣኝ ቅድማለም ጥበብ ቀንሳ።
አከተመ በቃ ከተመ የባንዳዎች ቀኑ ጨለመ የንጉ ክፉ ነካክቶ ማን ሰላም ያድራል ተኝቶ? ቀና በል ቀና ያገር ሰው የማይቀረው ድል ያንተ ነው። የአድዋን ታሪክ ድጋሜ ጻፈው በክንዱ።
እኔ ደስታ ማድረግ እባላለሁ። የወልዲያ ከተማ ነዋሪ ነኝ። ቀበሌም አድማስ ባሻገር 03 ቀበሌ። አሁኑ ከነሐሴ 3 ጀምሮ በከተማችን ላይ የደረሰብን በጣም ችግር ደርሶብናል። ወጣቱ ይደበደባል፣ ሽማግሌ ይደበደባል፣ ሴቶች ይደፈራሉ። በቃ ምን ብዬ ልንገር፣ በእግዚአብሔር በሱ ፍቃድ እስካሁን ድረስ እሷ ኖረን። ግብረ ስጋ ግንኙነት ፈጽመውባት አንዷ በሰባት ጥይት ጭኗ ላይ ተመታ ሙታለች። ሌሎችም እንደዚሁ። እንደውም ያው በአባታችን በአቡነ ቄርሎስ በሳቸው ጸሎት ህዝቡንም እያረጋጉ የሌለውን ሰው እየረዱ መንግስት ሰራተኛ ሁሉም አንድ ባዶ ነው። ሁሉም ምንም የሚበላ የሚጠጣ የለም። ገንዘብ ቢኖር ባንክ ሄደን የምናወጣበት የለንም። ሌላው ተውና ገበያ እንኳ ወደዚህ ሀገር እንዳይገባ፣ ወደ ወልዲያ እንዳይገባ ተከልክሏል። ሽንኩርት አንገዛም፣ ዘይት አናገኝም። በየቀኑ ገበያ ስትለሆን ነገር ልገዛ ስትወጣ ያለው ብር ሁሉ ከኪስ ትቀማለህ፣ ትመታለህ፣ ትደበደባለህ። እንደገና ያለ ንብረታችን በሙሉ ሄዷል። የኔ እህቴ ቤት 33 አልጋ ነበር። 30ውን በሙሉ ሰበሩት፣ ንብረቱንም ወሰዱት። ሮሃ ሆቴል መናኸሪያ ማለት ነው። ሶስት ዘበኞች ነበሩ። ታናሽ ወንድሜ ነበር። ሁሉንም መሳሪያ ደቅነውባቸው በሽጉጥ እንደዚህ እያስፈራሩ ከአንድ class ዘጉ። ያለውን ንብረት ሁሉ ወሰዱ። አልጋዋ፣ ፍራሽ፣ ብርድ ልብስ ምንም የቀረ ነገር የለም። ተጫነ በሲኖ። ስለዚህ ዩኒቨርሲቲያችን ሁሉ ባዶ ነው የቀረው፣ ምንም የለም። ሆስፒታል የምንታከምበት ነገር የለንም። ብዙ ነፍሰ ጡሮች ሙተዋል። ለምን በምን ይታከሙ? ወዴት ይዘናቸው እንሂድ? አለማጣ ተብሎ ይሄዳሉ። አለማጣ ሬሳቸው ይመጣል። በማንም ሰው ላይ የተፈጸመ ነገር አለ። በእኛ ላይ የደረሰብን ችግር ብቻ እግዚአብሔር ለዚያ ያብቃን።
እዚህ የመጣችሁት እንግዲህ የጊራና ሽርጥ ለባሽ ፋኖ ጋር ማለት ምግብ ይዛችሁ ነው የመጣችሁት። አብዛኛውን አካባቢ ተዟዙረን ለማየት እንደሞከርነው ደግሞ ማለት ከነበራችሁበት ከቆያችሁበት ሁኔታ አንጻር ከተዘርፏል፣ ያላችሁም ተዘርፏል፣ ምንም የለም። እንደው ከዚህ አንጻር እንዴት
ያለችንን የሚገርም ነገር ሁሉም ቤት ባዶ ነው። ምንም ያለው ነገር የለም። ግን ሰው አንዱ ከአንዱ ከኔ ቤት ካለ ለሌላው እንሰጣለን፣ ከሌላው ካለ እንደዚህ እየተባባልን የከረመ። አሁን ግን ሲመጡልን ደስታው ስላልቻልነው ያለችንን አወጣጥተን ይጠቅማቸዋል ብለን አይደለም፣ ግን ከነሱ ጎናቸው ለመሆን ለእኛ ፈጥረው ከመታረድ ስላዳኑ፣ በተለይ ፋኖና መከላከያ የገባለት ልንታረድ ነበር። እኛ የመጨረሻው ቀን ነበር፣ ሊያርዱን ነበር። ግን ይህ ሁሉ ሰምቶ መድኃኒዓለም ለእነሱ እንግዲህ ሽኩ ብሏቸው እንደው አናውቅም፣ ደረሱልን። ከመታረድ ወጥተናል። የመጨረሻ መታረጃችን ቀን ነው እነሱ የገቡልን።
ይሄ ሰብአዊ ማለት ጦርነት እንግዲህ ሰብአዊ ጥቃቶችንና የንብረት ውድመትን ነው ይዞ የሚመጣው። ከዚህ አንጻር ከተማችሁ ማለት ወድሟል፣ እንዲሁም ደግሞ ብዙ ሕይወትም ጠፍቷል። ከዚህ አንጻር ምን ያስ ማለት አሁን ከማን ምን ይጠበቃል? ከመንግስትም ሆነ ከየትኛውም አካል ከኢትዮጵያ ሕዝብስ ምን ይጠበቃል? ሰሜን ወሎ ምን ያስፈልገዋል ብሎ ያምናሉ?
ህዝቡማ ትምህርት ቤት የለንም። ህጻናት ልጆች አሁን እንግዲህ በኋላ ምንም ነገር የላቸውም። ሆስፒታላችን ባዶ ነው የቀረው። ዩኒቨርሲቲው ባዶ ነው፣ ምንም ነገር የለውም። እና መላ ኢትዮጵያውያኖች እርዳታ ተደርጎልን እንደገና እንዲቋቋምልን ነው የምፈልገው። የግል እኮ ያላቸው መኪናዎች ናቸው ሁሉ ወደዋል። ወንድሞቻችን መኪና የለም፣ ንብረት የለም፣ ምንም ነገር እኮ የለም። ባዶ ራቁታችንን ነው የቀረነው። ከሞቱት የተረፈው ምንም ነገር የለም። ያለነውም እኮ ልንገርህ፣ ቁርስ ብንበላ ምሳ እራት እኮ እናገኘው። የከረመብን ነገር አሁን እንጃ እኔ ግፉን እንዴት አድርገው እንደሚችሉት፣ የኛ ሁሉ ጦር እንዴት እንደሚያውቅ እኔ እንኳን አይደለም የአንድ ሀገር ሰዎች፣ እኔ ልንገርህ፣ ጣሊያን እኛን አልወረረንም፣ የወረሩ እነሱ ናቸው። ጣሊያን ብዙ ነገሮች ሰርቶልን ነው ያለፈው። እነሱ ግን ወንድሞቻቸው እህቶቻቸው አልመሰልናቸውም። እጅግ በጣም አስከፊ በደል አድርሰውብናል። ይሄ የጠፋብንን ነገር ሁሉ እንግዲህ ያሉት ወገኖቻችን፣ መቼም ሰፊ ናት ኢትዮጵያ፣ በሙሉ ተረባርቦ ትምህርት ቤት የልጆቻችንም ትምህርት ቤት እንዲከፈትልን፣ ሱቆቻችንም የልጆቻችን ሱቆች ተዘርፈዋል። ምንም የቀረ ነገር የለም። በቃ በአጠቃላይ ለኢትዮጵያ ሕዝቡና መንግስት እንዲደርስልን ለወልዲያ እንፈልጋለን።
ተርፋችሁ በአካል ስለተገናኘን እጅግ በጣም ደስ ብሎናል። እጅግ በጣም እናመሰግናለን።
በጣም እናመሰግናለን።
ስሜ ተስፋዬ ተፈራ እባላለሁ። የወልዲያ ከተማ ኗሪ ነኝ። በ03 ቀበሌ ጉባላፍቶ ይባላል ልዩ ቦታው፣ እዛ አካባቢ ነው የምኖረው። ያው ትልቅ ችግር ደርሶብናል። ከነሐሴ 3 ገቡ ተቆጣጠሩ። ከዛ ቀን ጀምሮ ከፍተኛ ችግር ነው ደርሶብን የነበረው። ያው ህዝቡ በነቂስ ተደራጅተን እኛ እየጠበቅን እየታገልናቸው ኑረናል። ለመኖሩ ትልቅ ነው ችግር የደረሰብን። ምንድን ነው ያው ከገቡ ጀምሮ መጀመሪያ የግል ንብረት አንነካም እያሉ እያታለሉ ገቡ። የመንግስት ነው የምንፈልገው እናንተን አንደርስባችሁም እያሉ እያታለሉ ከገቡ በኋላ እንደገና ደግሞ ወደ ግለሰብ ገብተው ብዙ ስቃይና መከራ ደርሶብን ብዙ ወንድሞቻችን ብዙ ወንድሞቼ ሙተውብኛል። ወንዝ ላይ ያለ አግባብ አምስት ወንዶች ሙተውብናል። የሞቱትም ውሃ ሊቀዱ ገብተው የግፍግፍ አገዳደል በሶስት በአራት ጥይት ሙተውብናል።
እና እዛም መካከል ላይ እኔም ልጆችን ይዤ በስንት መከራ ነው የወጣሁት እኔ።
እንደው ሰብአዊ ድርጊት ተፈጽሟል ይባላል። በተለይ ሴትነትን መሰረት ያደረገ የጾታዊ ትንኮሳ ተካሂዷል ይባላል። እሱ ነገር እንዴት ነው?
አዎ፣ የደረሰባቸው አሉ። እዚህ እዛ እኛ አካባቢ ባይደርስብን በዚህ በቲንፋዝ አካባቢ እንደዚሁም በአዲያጎ አካባቢ ደርሶባቸዋል። እና የደረሰባቸው አንዲቱ ልጅ እንዲያውም እምቢ ብትለው በጥይት ታፈዋል፣ በጥይት መትቷታል። የንብረት ዘረፋ በጣም ውድመት ነው። የመንግስትን መጀመሪያ አውድመዋል፣ ወስደዋል። ከዛ በተረፈ ደግሞ ኮምፒውተር የለ ምን የለ፣ የዩኒቨርሲቲ ትምህርት ቤቱን በሙሉ ጠቅላላ ንብረቱን በሙሉ ሙሉ በሙሉ ወስደዋል፣ ጭነዋል። ፍራሽ እንኳ ሳይቀራቸው ሙሉ ሙልጭ አድርገው ዩኒቨርሲቲውን ባዶ አድርገውታል። ትራንስፈርመሩን በሙሉ ገብተው ጭነዋል። እኛም በአካባቢው እንዳናስቆማቸው ምንጊዜም እኛ እየቀጠምነ ዓለም እየቀለጠ ብዙ ነገር እየሆነ እንትን እያልን ነበረ። እኛ እንዳንጠጋ በመኪና እየተሽከረከሩ ህዝቡን እያባረሩ ነው እንዲጭኑት የቻሉት።
አሁን ላይ እንግዲህ ያው የድል እንትን ላይ ነውና ያለ ነው፣ ነፃ ወጥታችኋል። ከዚህ አንጻር ምን ተሰማችሁ?
እኔ ሙሉ በሙሉ በኢትዮጵያ ሰራዊት ሙሉ በሙሉ ፋኖም በለው ሚሊሻም በለው መከላከያም በለው ሙሉ በሙሉ እንደው ሙሉ በሙሉ ደስታችንን ገልጠን አንጨርሰውም። መጀመሪያም ታግሏል፣ ግን የወልዲያ ወጣትና የወልዲያ ህዝብ እንደታገላቸው፣ እንዳኮረፋቸው፣ እንደተቀየመ እንዲያኮረፈ ሙሉ በሙሉ ደርሶልን ነፃ አውጥቶናል። በቃ ሙሉ ደስታችን በጣም ነው መጠን በላይ ደስታ የተሰማን።
አባቴ፣ ጦርነት እንግዲህ ይዞ የሚመጣው ነገር ሰብአዊ ጥቃቶች ማለት ሞትና ውድመት ነው፣ የንብረት ውድመት ነው እና ከዚህ አንጻር ማህበረሰቡ ላይ ያው ሞትም ውድመትም እንደደረሰ እየነገሩኝ ነው። የንብረት ውድመት ደርሷል፣ የመሰል ማለት ሰብአዊ ጥቃቶች ተፈጽመዋል። ማህበረሰቡ ምን ያስፈልገዋል? ከማንስ ምን ይጠበቃል?
ማህበረሰቡ አሁን የሚፈልገው በጣም ውድመት በጣም ወድቋል። ቢያንስ እንግዲህ ወደ 5 ወራችን ገብቷል። ይህን ያህል ሲኖር ስቃይ በጣም ደርሶበት በራብ በጥማት እየተሰቃየ ሲወልዱ አዋላጅ በማጣት በመሰቃየት በመውለድ ብዙ ሙቷል።
ወደፊት ምን ይጠበቃል? ከማን ምን ይጠበቃል?
ከመንግስት የምንጠብቀው ነገር ትልቁን ነገር ለህዝብ ደርሶለት ለማቋቋም በራብ ተጎድቷል፣ በርዛት ተጎድቷል። ትምህርት ቤትም ተቋርጦ አይማሩም። ራቡን ሰቃይ አሁን መንግስት ይህንን ትኩረት አድርጎ በጣም በልዩነት በሰሜን ወሎ ላይ በጣም ትኩረት አድርጎ ይህንን ርብርብ አድርጎ እንዲያቋቁመንና እንዲረዳ እንዲደርስልን ነው የምፈልገው። በጣም ተጎድቷል።
ቃለ መጠይቅ ለመደረግ ፈቃደኛ ስለሆኑ እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ወልዲያ ላይ የነበረን ቆይታ ይህን ይመስል ነበር። ወልዲያዎች ሳይኖራቸው አብልተው አስተናግደውናል። ነገር ግን ከፍተኛ ውድመት ደርሷል። እንዳያችሁት ከተሞች ወድመዋል። የሚመለከተው አካል የትኛውም የሚዲያ አካል ሰሜን ወሎን መጎብኘት እንዳለበት መልእክት ማስተላለፍ እንፈልጋለን። ከዛ ባሻገር ማህበረሰቡ እጅግ በጣም በነበረው ሂደት እጅግ በጣም ከፍተኛ ጉዳቶች፣ ሴቶች ተደፍረዋል፣ ንብረት ተዘርፏል፣ ብዙ ሰብአዊ ጉዳቶች ተፈጽመዋል። ነገር ግን ስነ ልቦናው አሁንም ባለበት ነው። ጀግንነቱ ያለው ደግነቱ ባለበት ሁኔታ ነው። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ሁላችሁም ግን እዚህ አካባቢ ላይ መድረስን እንዳትረሱ ለማለት ነው።